እሺ ደግሞ ሌላ ርዕስ እናውራ። أمراض القلوب የቀልብ በሽታዎች ምንድን ናቸው? لا إله إلا الله። ቀልብ መታመሙን የምታውቀው ቀልብን የሚያሳምም የቀልብ በሽታ ምንድን ነው? ይሄን በሽታዎች ዶክተሮች ራሱ ቢመረምሩ አያገኙትም። የፈለገ specialist ሰው አምጣልኝ لا يستطيع ይሄን በሽታ ማግኘት አይችልም። إذن ዑለማዎች እነዚህ በሽታዎች የቀልብ በሽታዎች ምን እንደሆኑ ይነግሩናል። ከዛ ውስጥ የመጀመሪያው የቀልብ በሽታ ሽርክ ነው። ሰውየው ሽርክ ውስጥ ከወደቀ በሽተኛ ነው፣ ግዴታ መታከም አለበት። አንደኛው የቀልብ በሽታ ሽርክ ነው። ሽርክ ደግሞ ከወንጀሎች ሁሉ መጥፎ ወንጀል ማለት ሽርክ ነው። إن الشرك لظلم عظيم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ጌታችን አላህ Subhanahu Wa Ta'ala በአላህ የሚያጋራ ሰው አላህ Subhanahu Wa Ta'ala ጀነትን መግባትን በሱ ላይ ሐራም አድርጎበታል። የሱ መቀመጫና መግቢያው ጀሃነም እሳት ነው። የውመል ቂያማ ደግሞ እንደዚህ አይነት ሰው የሚያግዝ ሰው የሚረዳ ሰው የለም ብሎ አላህ Subhanahu ይናገራል። ኢዘን የመጀመሪያው የቀልብ በሽታ ሽርክ ነው። ثانيا ሁለተኛው በሽታ መረዱ ኒፋቅ የኒፋቅ በሽታ ነው። ከላይ ሙስሊም አማኝ ትመስላለህ፣ ከውስጥ ደግሞ ኩፍርን ተሸክመህ ትዞራለህ። ይሄም በሽታ ነው፣ በሽታ ነው። ይሄ ወላሂ ከላይ የኸይር ሰዎችን ምትረዳ ትመስላለህ፣ ከውስጥ ደግሞ እነሱ የምጎዳበት ሌላ ጉድጓድ ትቆፍርላቸዋለህ። ከላይ አህሉ ሱነት ወል ጀማዓ ምትረዳ መስለህ ከውስጥ ደግሞ ከቢድዓ ሰዎች ጋር ተደብቀህ ትሰባሰባለህ። የአህሉ ሱነት ወል ጀማዓ ሚስጥር አውጥተህ ትነግራቸዋለህ። هذا هو مرض النفاق يا أخي። ይሄ ወላሂ ይሄም ትልቅ በሽታ ነው። ለዚህ ነው እኮ ሰሃቦች ረዲየላሁ ተዓላ ዐንሁም ይህን ጉዳይ የሚጨነቁበት እንደ ደን በሽታ በራሳቸው የሚፈሩት። ኢብኑ አቢ ሙለይካ የሚባለው ታቢዒ እንደዚህ ይላል፣ أدركت 30 من أصحاب النبي عليه الصلاة والسلام كلهم يخاف النفاق على نفسه ይላል። أخرجه الإمام البخاري معلقا في صحيحه في كتاب الإيمان። ምን ይላል? እኔ እኮ ከ30 በላይ ሰሓቦች የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ጋር ተገናኝቻለሁ ይላል። እነዚህ ሁሉም በቀልባቸው ላይ በራሳቸው ላይ ኒፋቅን ይፈሩ ነበር። አልሑዘይፋ ኢብኑ የማን ረዲየላሁ ተዓላ ዐንሁ የረሱል ሰለላሁ ዐለይሂ ወሰለም ሚስጥርን በመጠበቅ የሚታወቀው የሙናፊቆችን ስም ዝርዝር አንድ በአንድ የሚያውቀው፣ አንድ ቀን ግን የሆነ ሰው እሱ ጋር መጣ። የሆነ ሰው ማይታመን ሰው፣ ማይታመን ሲባል ይሄ ሰውዬ እሱ ጋር ይመጣል ተብሎ ማይታመን አላ ወሁወ ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ ዐንሁ الذي شهد له بالجنة وهو في الدنيا አዱንያ ላይ ያለ በጀነት የተመሰከረለት ሰው ነው። ዑመር ኢብኑ ኸጣብ ማለት እሱ በሄደበት መንገድ ሸይጣን የማይሄድ ሰው ነው። አባቴ እንኳን ሸይጣን ሰው ራሱ እሱ የሚፈራ ሰው ነው። ወማዕ ذلك ግን አንድ ቀን ሁዘይፋ ኢብኑ የማን ረዲየላሁ ተዓላ ዐንሁ ጋር መጣ። ፈቃለ አለ እኔ በአላህ ይዤሃለሁ አለ ረሱል ሰለላሁ ዐለይሂ ወሰለም هل أعدني رسول الله صلى الله عليه وسلم من المنافقين؟ ረሱል ሰለላሁ ዐለይሂ ወሰለም ስሜን ከሙናፊቆች ጋር ነግሮካል እንዴ ቆጥሮኛል እንዴ ብሎ ጠየቀው። ሱብሃንአላህ ይሄን ያክል ንፍቅናን በራሳቸው ይፈሩ ነበር። በዚህ እንግዲህ ሑዘይፋ ቃለ ላ ወላኪን ወለን ኡኽቢረ አሐደን በዕደከ አለ። አንተ እዛ ስሙ ሳትጠቅስም ግን ካሁን በኋላ እንደዚህ አይነት ሰው መጥቶ የሚጠይቀኝ ይሄን ጥያቄ ለማንም አልመልስም። ኢዘን ሁለተኛው በሽታ وهو مرض النفاق። والثالث من أمراض القلوب مرض الرياء ይውልኝ ብለህ የምትሰራው ስራ ይሄ ትልቅ በሽታ ነው። ስራህን ሁሉ የሚያበላሽ ነው። አንተ መስራት ያለብህ ስራ ማንኛውም ለአላህ Subhanahu Wa Ta'ala ብቻ ብለህ ነው። ሰዎች ይውልኝ ስለኔ ያን ጉዳይ ሰርቷል ይበሉ፣ ላ ለአላህ Subhanahu Wa Ta'ala ብቻ ብለህ መስራት አለብህ። وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። ይሄ ወላሂ አንተ ነብይ ወይ አንተም ራሱ ብትሆን ካንተ ፊት የነበሩ ሰዎችም ራሱ ግን አልታዘዙም ኢላ ሊያዕቡዱላህ አላህ ሊገዙ እንጂ። እንዴት አድርጎ በየትኛው መልኩ ሙኽሊሲነ ጥርት አድርጎ ሑነፋ ከጥመት መንገድ ወደ ትክክለኛ መንገድ ዘንበል ብሎ ከዛ ስራቸውን እንዲሰግዱ ዘካ እንዲሰጡ ተባለ። ኢዘን ሪያ ትልቅ በሽታ ነው።
ስራክን ሁሉ የሚያበላሽብህ ነው። ይሄ ትልቅ በሽታ ነው፣ የቀልብ በሽታ ነው። ይሄን በሽታ ደግሞ የፈለገ ዶክተር ጋር ብትሄድ ሊያገኝልህ አይችልም፣ ሊነግርህም አይችልም። መድኃኒት ምንድነው? በኋላ እንመጣበታለን። አራተኛው በሽታ መረዱል ክብር፣ መኩራት። ይሄ ወላሂ አራተኛው በሽታ መረዱል ክብር፣ መኩራት። ትኮራለህ፣ አንተ ብሎ መኩራት፣ ትኮራለህ። ይሄን በሽታ ነው። ሐቅን ከመቀበል ትኮራለህ። ሀብት አለኝ ብለህ ትኮራለህ። ልጆች አሉኝ ብለህ ትኮራለህ። ስራ አለኝ ብሎ የሚኮራም አለ። ያ አኺ የሰጠከው ጌታ ነው። ከፈለገ በፈለገበት ሰዓት ሊያነሳብህ ይችላል። ማነህ አንተ አስለ የምትኮራው? የፈለገ ብትዘል እዚህ አዱኛ ላይ መሬታ ስትሄድ ወይ ወደ መሬት አሰምጥ ወይ ደግሞ ሰማይን ነካ።
አላህ ስብሓነሁ ወተዓላ እንዳለው ولا تمشي في الأرض مرحا إنك لن تغرق الأرض ولن تبلغ الجبال طولا።
ማነህ አንተ የምትኮራው? ውስጥ እኮ ቢቦረበር ቆሻሻ ነው ያለው። አንተ ማለት እኮ ብትሞት አንድ ቀን እኮ መተኛት ማትችል ሰው ነህ። ሰዎች አንድ ቀን ከሞትክ አንተን ማቆየት አይፈልጉም እኮ። ይሄ ወላሂ ለምን ትኮራለህ? ኩራትን ለምን ታመጣለህ? ሐቅ ሲመጣ ተቀበል። ትክክለኛ ሰለፊያ ዳዕዋ ሲነገር ተቀበል። ሱና ሲነገር ተቀበል። ኩራት የሚባል ዋነኛው ሐቅ ሲነገር አልቀበልም ማለት። ይሄ ወላሂ ማነህ አንተ የምትኮራው? ምን አለክ? ይሄን ሀብት በራስህ ብቻ መጣክ ይመስልሃል? ልጆች አለን ብለህ ትኮራለህ። ልጆች እኮ አላህ ከፈለገ በአንድ ቀን ሊያጠፋቸው ይችላል። ኩን ፈየኩን ነው አምሩ። ጓደኞች አለ ብለህ ትኮራለህ። ይሄ ወላሂ አላህ ከፈለገ በአንድ ሊያጠፋቸው ይችላል። ይሄም ትልቅ የሆነ በሽታ ነው፣ ኩራት መኩራት። ሌላኛው አምስተኛው በሽታ የቀልብ በሽታ መረዱል ግል ወልሕቅድ፣ መመቀኝነት፣ ምቀኝነት። ይሄ ወላሂ አንድ አማኝ ሰው የሆነ ነገር ሲያገኝ ለምን አገኘ ትላለህ? ያ አኺ የሰጠው ጌታ ነው። ከአላህ አለምን የሱን ፈድል ጌታ አለምን ይሰጣል ከፈለገ አላህ Subhanahu Wa Ta'ala። ይሄ ሕቅድ ትልቅ በሽታ ነው። ብዙ ቤተሰቦችን ያለያየ በሽታ ነው። አንድ ሰው ቢሳሳት ቢጎዳክ በአንዴ እንደዚህ በሽታ ውስጥ እንዳትወድቅ ተጠንቀቅ። ሰዎችን ይቅር በል። ኢዘን ይሄኛውም አምስተኛው በሽታ ነው። ሌላኛው በሽታ ብዙ ናቸው፣ ግን ለዛሬ አምስቱን ከነገርኳችሁ ይበቃቸዋል ማለት ብዙ ስለሆኑ።